ከውስጡ የሆነ ውስጡ ጥቁር ነገር ነው ማለት ነው። አላመናትም ሲያገባት። ስለዚህ ኛለች በካሜራ ትጠብቀኛለች ተባብሎ አይደለም። አንድ ሚስት ሲያገባ አንድ ሰው አምኖባት ተማምኖባት እንጂ ወይም በካሜራ ሊቆጣጠራት አይደለም። ማንኛውም ሰው ሲጋባ ተማምኖ አላቅም። እንግዲህ እግዚአብሔር ልቦና ይስጥ ነው የምለው። ጥሩ ጥሩ ነገር ብታስቡ ጨለማ ነው፣ ጨለማ ያው ጨለማ ነው እና እንደዛ ብሏል። የሱ ሚስቱ የማያምን የማይተማመን አሁን ብሬክስ መሲን ስለማያምናት ማለት ነው። አላልሆነ ምንም ትርጉም የለውም። ምክንያቱም በካሜራ ጠብቀ ስለማታይላል ማንም አይወዳደረንም ማንም አይለንም እና እናሳድጋታል። ያው መቤካሳ ግን share በማድረግ subscribe ካሜራ እንግዲህ ካሜራ አንደኛ የሰይጣን ስራ ነው። ምክንያቱም አንዳንድ መልካም አሉ እያገዙ ነው የሞላ ነው እና በጣም ከባድ ነው ለኛ ለትልልቅ ዩቲዩበሮች እንዲደርስልኝ እፈልጋለሁ ማለት ነው። ምክንያቱም እኛ ታልተመለከትናችሁ ዶላራችሁ ስለማይቆጥር፣ እኛ ታልተመለከትናችሁ ቪዲዮዋችሁ ስለማይታይ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ ትረፍርፍ። ከኔ ጋር እግዚአብሔር ይመስገን ሰላም ነኝ አለሁ። ክብሩ ይስፋ። ከእናንተም ጋር ሁሉም ሰላም እንዲሆነ ተስፋ አለኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ያው እስከ ዛሬ በምመጣበት ቪዲዮ ነው፣ ግን የዛሬው ትንሽ ቀየር ይላልና እስከ ዛሬ እየገባችሁ ለምታበረታቱኝ ለምታጠነካክሩኝ ሁሉ ከልብ ነው ምስጋናዬ። ዛሬም አዲስ ለምትገቡት ወደ ቻናል ለምትመጡ አዲሶች like፣ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ሁለተኛ የምለቀው መልእክት ወይም ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። በዛውም like እንዳትረሱ። ዛሬ እንግዲህ የመጣሁበት ቪዲዮዬ እስከ ዛሬ በሚወራው በእኔ ብሬክስ እና በመሲ ነው። እንግዲህ ዛሬ የመጣሁት እኔ ፍትህ ለመሲ ፍትህ ለሮቤል እናት ልል ነው። ምክንያቱም ታየናት ከሳምንት በልጦናልና የት ገባች የት ጠፋች በሚለው ነው የመጣሁት። ምክንያቱም እሷም ሴት ናትና የት ጠፋች። ምክንያቱም እኔ የሴት ልጅ መጨቆን በጣም ይከፋኛልና ይከብደኛልና ወዴት ጠፋች ከሚዲያዋ ከዩቱብ ከጠፋች እንግዲህ ከሳምንት በልጧታልና የት ገባች ለማለት ነው የመጣሁት። ፍትህ ፍትህ ለመሲ እህታችን ለመሲ ዩቲዩብ ወይም ለሮቤል እናት ወይም ለብሬክስ ባለቤት ማለት ነው። ያው እንግዲህ ብሬክስ ባለቤት አይደለችም ብሏል። እውነት አይመስለኝም። ይሄ ማንኛውንም ሰው እንግዲህ እርግጠኛ ሊያደርግ አልቻለም። Prank ም ይሆን እውነትም ይሆን እንግዲህ እሱን እግዚአብሔር ነው የሚያውቀውና እንግዲህ ካሁን ቀደም የሱፍ አብ የብሬክስንም የእሷንም ቻናል እኔ ነኝ የምቆጣጠረው፣ በእኔ ቁጥጥር ውስጥ ነው ያለው ብሏል። ጥሩ ነገር ካልሰሩበት፣ ጥሩ ነገር ካልመለሱበት፣ ተመልካች የሚያስከፉ ከሆነ ቻናሉን አልሰጣቸውም። ኢሜሉ በእጄ ውስጥ ስለሆነ በራሴ ቁጥጥር ነው። ስለዚህ ብሬክስም ከሚዲያ ጠፍቷል ብሏል። እንግዲህ ብሬክስ ከዩቱብ ላይ ያለ ቲክቶክ ላይ እንግዲህ በትግረኛ ዘፈን እየዘፈነና ቱክቱኩ እንደመቅ ሞቅ እያደረገው አለ። እንግዲህ እሱ ከዩቱብም ትናንትና አይተነዋል። ዩቱብ ላይ የሆነ ጥቁር በጥቁር ጥቁር ነገር ለጥፎ ማለት ነው። ምንም አለ አይደለም። ይቅርታ እንግዲህ እኛ ጥቁር ነገር የምናውቀው በሀዘን ጊዜ ጥቁር profile ሲደረግ ነው የምናውቀው እና ጥቁር ልብስ ሲለበስ ነው። እሱ እንግዲህ ያንን ጥቁር ምን እንዳደረገ አላውቅም። እንግዲህ እግዚአብሔር ልቦና ይስጥ ነው የምለው። ጥሩ ጥሩ ነገር ብታስብበት ጥሩ ነው። ምክንያቱም ጥቁር ለጥፈ መምጣቱ ለአንተ ምንም ትርጉም የለውም። ምንም የሚሰጥ ምንም የሚለውጥ የሚጨምር ነገር ስለሌለው ጥቁር ነገር ጥቁር ነውና ጥቁር ጨለማ ጨለማ እኮ ነው። ስለዚህ ወደ ብርሃኑ ብርሃን ብትመኝ ለእኔ እንደዚህ ብዬ እመክርሃለሁ። ብርሃን ብርሃኑን፣ ፀሐይ ፀሐዩን ተመኝ፣ ጨለማ ጨለማውን አትመኝ። ምክንያቱም ጨለማ የተመኙት ምንም ያገኙት ነገር የለምና ያው ጨለማ ነው። ጨለማ ያው ጨለማ ነው እና እንደዛ ብሏል የሱፍ በራሳቸው ቻናል እንግዲህ ስለ application ኑም ለቋል ማለት ነው። ስለ application ኑ እስኪ እንነጋገርበት። ስለ application ኑ አሁን በሱ ቤት ጥሩ ትምህርት ይዤ መጥቻለሁ ብሏል። ግን ስለ application ኑ ይቅርታ አድርጉልኝ፣ ስሙን ለመጥራት ችሎታ ስለሌለኝ ነው። ጥሩ ትምህርት ይዤ መጥቻለሁ። ስለዚህ application እንግዲህ በዩቱብ አንዳንድ ጊዜ የምናስተላልፋቸው መልእክቶች ጥሩ ሊሆኑ ይገባል ብሏል። እንግዲህ ስለ application ኑ ስላስተማረ ለእኛ ምንም ጥሩ አልሆናለንም። ለሱ ጥሩ ሊሆን ይችላል። ልጆችን ሚስትን የሚቆጣጠር application ነው አለ። እንዴ ሚስትን ማንኛውም ሰው እኮ እንግዲህ ሚስት ሲያገባ ተማምኖባት እንጂ ወይም በካሜራ ሊቆጣጠራት አይደለም። ማንኛውም ሰው ሲጋባ ተማምኖ ተማምኖ ካልሆነ ምንም ትርጉም የለውም። ምክንያቱም በካሜራ ጠብቀ ስለማታድናት፣ በካሜራ የሚጠብቅ ሰው እንግዲህ የማያምንባት ነው ማለት ነው። መጀመሪያውም ሲያገባ በትዳሩ በሚስቱ የማያምን የማይተማመን፣ አሁን ብሬክስ የማያምናት ማለት ነው። አላምናትም ነበር ሲያገባት። እሷ ግን በቃ አምናው በሙሉ ልቧ ነው ያገባችው። ስለዚህ እሱ ሲያገባት ከውስጡ የሆነ ውስጡ ጥቁር ነገር ነው ማለት ነው። አላመናትም ሲያገባት። ስለዚህ ማመን ነበረበት። ማንኛውም ሰው ሲጋባ እንግዲህ ከውስጡ ተማምኖ ልብ ለልብ ተገናኝቶ ካልሆነ እንደዚህ የሚመሰረት ትዳር ምንም አያምርም። ምንም ውስጡ እየሻከረ ከሆነ ትዳር አያምርምም አይመችምም ነው የምለው። እና የሱፍ app ስለ application ኑ ለእኛ ለኢትዮጵያዎች ደግሞ አይጠቅመንም። ለእኛ ለኢትዮጵያዎች አይጠቅመንም። ምንም ጥሩ ትምህርት ይዘህ አልመጣህምና እንግዲህ የእኛን ቪዲዮ የምትከታተል ከሆነ ደግሞ share እያደረጋችሁ ለየሱፍ app አድርሱልኝ። Application ኑ ለእኛ ጥቅም የለውም፣ ለእኛ ለኢትዮጵያዎች። እኛ ኢትዮጵያዎች ስንጋባ ውስጥ ለውስጥ ተማምነን ልብ ለልብ ተገናኝተን እንጂ ገና በካሜራ ትጠብቅኛለች በካሜራ ትጠብቀኛለች ተባብሎ አይደለም። አንድ ሚስት ሲያገባ አንድ ሰው አምኖባት 100% አምኖባት አምናበት ነው እንጂ በካሜራ ሊጠባበቁ አይደለምና የተጋቡት። ፈጣሪ ይቅር ይበልህ። በቃ አንተ ራሱ የምታወራውን አታውቅም። አንደኛ ለልጅ መጠበቂያ ነው ትላለህ። እንዴት ብሎ ልጆቹ አሁን ቢወድቁ ካሜራው እኮ አይመልሳቸውም ሲጀመር ማለት ነው። ቢወድቁ ወይም ዘይት ቢያቃጥላቸው ወይም ኤሌክትሪክ ቢይዛቸው ካሜራ ያድናቸዋል? አያድናቸውም። ልጆችንም ለፈጣሪ ሰጥተህ የትም ቦታ ፈጣሪ አምነህና ለፈጣሪ ሰጥተህ እንጂ መንቀሳቀስ ያለብህ ለካሜራ ሰጥተህ አምነህ። ካሜራ እንግዲህ ካሜራ አንደኛ የሰይጣን ስራ ነው። ምክንያቱም ይሄ በፈጣሪ የተሰራ አይደለም፣ የሰይጣን ስራ በሰው እጅ ሰው ሰራሽ ስለሆነ ማለት ነው። በቻይና እጅ የተሰራ ስለሆነ የሰይጣን ስራ ነው። በሰይጣን ስራ አትመኑ። በፈጣሪያችሁና በራስ መተማመን ይኖራችሁ ማለት ነው። ስለዚህ ማንኛውም ሰው ይሄንን ስራ የሚያደርገው እንግዲህ በራስ መተማመን ስለሌለው ማለት ነው። ይሄን ይመስላል እንግዲህ። እና መሲን የደበቃችኋት ተደብቃችሁበት ቦታ አውጧት። ቻናሏንም ዘግታችሁት ከሆነ ቻናሏንም ቆልፋችሁት ከሆነ እኛ የሀገሯ ልጆች አለን፣ የመዲያም ቅመሞች። ድሮም እኛ ነን ያሳደግናችሁ። አሁንም እሷን ማሳደግ አይቀረንም። እመቤት ካሳንም ይኸው እንደዚህ ያሳድገናታል። ግን እመቤት ካሳን ወር ባልሞላ ነው 100,000 subscribe የገባችውና መሲም ደግሞ ወር በማይሞላ 100,000 ወይም 80,000 ትገባለችና ደግሞ ለ subscribe እኛ ለ subscribe ጣጣ የለብንም፣ ግን እኛን ዙሮ የሚያሳድገን የለም እንጂ እኛ ሰውን ለማሳደግ ማንም አይለን፣ ማንም አይወዳደረንም፣ ማንም አይለንም እና እናሳድጋታል። ያው እመቤት ካሳ ግን share በማድረግ subscribe በማድረግ አሁን እኔ በሁለት ስልኬ ነው subscribe ያደረግኳት ማለት ነው። እከታተላትም ነበረ። አሁን ግን share አድርጊልኝ ብትሏት መስሚያዋ ጥጥ ነው፣ መስሚያዋ ጥጥ ነው። አይደለም share እሙዬ ቢሏት ጭራሽ ቀለም አትቀባም። እና የኛ ሀበሻ ችግራችን ምንድን ነው? ከ10,000 subscribe በላይ ከሆን በጣም ችግር አለብን። ያሳለፍነውን አናስታውስም። እንዴት ተቸግረን እንዲያመጣ ነው። አሁን እኛ ትንሽ YouTuber ኦች subscribe ኡን እንዴት እንዲያመጣ ነው፣ ሰዓቱን እንዴት እንዲያመጣ ነው። እንቅልፍ አተን እየተደበቅን ስራ በመዲያም ስራ እየተደበቅን ነው። Subscribe ኣችን የሞላ ነው፣ ሰዓታችን የሞላ ነው። አንዳንድ መልካም አሉ እያገዙን ነው የሞላ ነው እና በጣም ከባድ ነው ለኛ። መቼም ማንኛውም ሰው ሳይለፋበት ትልቅ ደረጃ ስለማይደርስ እኛ በጣም ለፍተንበታል። ግን ያለፉ በወር በ15 ቀን 100,000 subscribe 70,000 subscribe የገቡ አሉና ያ ሁሉ በማን ነው? በእኛ። እመቤት ካሳ ማን አሁን አንድ ሰው share ያደረገላት የለም። እመቤት ካሳ አዲስ ቻናሏን ስትከፍት ማለት ነው። በጣም ብዙዎቹም እያለቀሱም እያዘኑም እሙዬ ከጎንሽ ነን እያልናት ማለት ነው። እኛ ነን ማንኛውም ሰው እያሳደግን ያለ ነው፣ በአረብ ሀገር ያለ ነው ብቻ ነን። ግን እናንተ ዘላችሁ ቀለም እንኳን ለመቀባት ከፈለጋችሁ እንደዚህ አውሮፓ እንደዚህ አሜሪካ ያሉ አሉ አለ አይደለም። አንዳንዶቹ እነሱ ዩቲዩብ እንኳን የላቸውም። ለእነሱ ነው ቀለም የምትቀቡትና በዚህ አጋጣሚ ለትልልቅ YouTuber ኦች እንዲደርስልኝ እፈልጋለሁ ማለት ነው። ምክንያቱም እኛ ካልተመለከትናችሁ ዶላራችሁ ስለማይቆጥር እኛ ታልተመለከትናችሁ ቪዲዮዋችሁ ስለማይታይላችሁ ለእኛ ለአረብ ሀገር ልጆች ለአረብ ሀገር ሴቶች ክብር ይገባችኋል። ስለዚህ share አድርጉልን፣ share አድርጉልን እስኪ ስንላችሁ እንኳን እኔ እንጃ በስመ አብ comment እንኳን አታነቡም እኮ። ኧረ እኛ ኢትዮጵያዊ ለምንድን ነው እንደው እንደዚህ የምንሆነው? ግን ያሳለፍነውን ማወቅ አለብን። የለፋንበትን የደከምንበትን ከጎናችሁ ሆነን ያሳደግናችሁን ማወቅ አለባችሁ። አሁን ግን መስሚያችሁ ጥጥ ነው። ይሄ ሁሉ የምትንደላቀቁት የምትሞናደሉት በእኛ ነውና ማለት ነው። እስኪ አንድ አሁን እንደው አዋጅ አውጥተን የአረብ ሀገር ሴት የአረብ ሀገር ሰው ሴትም ልጆችም ሆነ ቻናል ትልቅ ቻናል እንዲያትከታተሉ ቢባል እኮ አፋችሁን ከፍታችሁ ነበር የምትቀሩት። የለቀቃችሁ ቪዲዮ ራሱ ማንም አያይላችሁም ነበረና ክብር ይሁንላችሁ ለእኛ ለአረብ ሀገሮቹ ማለት ነው። ስለዚህ አሁንም እንግዲህ ብሬክስ ሀበሻዊ አሁን እምቧ ቀራየው ያለው እኛ ባሳደግነው ቻናል እኛ እያየን በተከፈለው ብር ነው እንግዲህ አሁን እንጢጥ እንጢጥ የሚልብን። እንግዲህ ልቦና ይስጥ ነው የምለው። ለማንኛውም የሚስትህን ቻናል ማዘጋትም ማገድም አትችልም። ምክንያቱም አንተ subscribe አላረካትም፣ አንተ አላሳደግካትም። Subscribe ብታረጋትም አንተ አንድ subscribe አንዲት አንዲት ነው የምታረጋት። ምክንያቱም አንዲት ስልክ ካለች አንዲት አንዲት ነው ማድረግ የምችለው እና ከመሲ ላይ ወረድ ይበልና ቻናሏና ክፈትልን ወይም እሷን አገናኘን። አታፍኗት፣ አታፍኗት። አንቺ ደግሞ ለምን በሀገርሽ ሀገርሽ እኮ ላይ ነው ያለችው፣ ኢትዮጵያ ላይ ያሁን ጎንደር ላይ፣ ጎንደር ንጉሶቹ ሀገር ነው ያለሽው እና ለምን ይሄን ያክል ምን ነው ሌላ ስልክ የለሽም ወይስ አንቺ መክፈታችም? ስለዚህ አንድ ቀን ከፍተሽ እኔ አዲስ ቻናል ከፍቻለሁ አለሁ ብለሽ ብትይ በስማ በሽ ነው የምናደርግሽ። እና በመሲ ስም ብዙዎቻችሁ እየከፈታችሁ ነው እና እኔ አይቻለሁ comment ላይ መሲ ነኝ በአዲስ ቻናል መጥቻለሁ subscribe አድርጉኝ የምትል ማለት ነው። አዲስ ነው የከፈተችው፣ 200 subscribe አላት እና እንዳትሸወዱ መሲ አይደለችም። ያው እንግዲህ በመሲ ስም እየነገዱ ነው። መሲ አይደለችም። እንደዚህ ያደርጋችሁ ነው የምትጠቀሙ። ደግሞ እንግዲህ ልቦና ይስጣችሁ ነው የምለው። በሰው ስም ከምትነግዱ በራሳችሁ አለ አይደለም፣ በራሳችሁ confidence ኖሯችሁ በራሳችሁ ብትንቀሳቀሱና በራሳችሁ ተማምናችሁ ብትሰሩ፣ በሰው እንትን ላይ ባሰሩ ጥሩ ነው ብዬ አስባለሁ። ምክንያቱም በኋላ የሚጠቅመው ፍሬ ያለውም የሚሆነው በራሳችሁ ተማምናችሁ በራሳችን ስንሰራ አለ አይደለም። ይሄ በራሳችን በቃ እኔ በሰው ጥግ አልሄድም፣ በሰው ስራ አልሄድም ብለን የምንሰራው ስራ ነው ለራሳችን በኋላ ራሱ በደስታ የሚአኖረንም። በቃ ማንኛውም ነገር ብናገኝ በደስታ የምንቀበለው፣ በደስታ የምንበላው፣ ብርም ቢሆን የምንቀበል በራሳችን ከመጣ በቃ ምንጊዜም ደስ ይለኛል፣ ደስ ይለናል ብዬ አስባለሁኝ። እና እንግዲህ እንደዚህ ነው፣ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምመጣ ድረስ አብራችሁኝ ሁኑ፣ ሰላም ሁኑልኝ። ያው እንግዲህ like፣ subscribe፣ share እያደረጋችሁ ቪዲዮዬን ተመልከቱልኝ፣ አበረታቱኝ፣ አጠነካክሩኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ፍቅር ሰላም አውርዶልን ፈጣሪ አምላክ የድሮውን ፍቅር መልሶልን ሀገራችንን ሰላም አድርጎልን እኛም ከስደት ተገላግለን በሀገራችን በኢትዮጵያ ምድር ያኑረን ነው የምለው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሟን ይመልስልን።